የሶማሌ ክልል ሰብአዊ መብት ጥሰቶች ነበሩ። አሁን ደግሞ ከለውጡ ማግስት ጀምሮ የተለያዩ የሆነ ተስፋ ሰጪ ነገራቶች እየታዩ ነው። ከተማው ራሱ እንደ ድሮ አይደለችም። አሁን የትኛውም ከዚህ ሄደ እስከ ጎዴ የትኛው ቋንቋ ተናጋሪ ከሆንክ ማንም የምናገር አይደለም። ድሮ ትጠይቃለህ፣ የሆነ መጠራጠር አለ። ከታሰርክም ያሰረ አካል ራሱ ላያስታውስ ይችላል። ከወራቶች በኋላ ከአመታቶች በኋላ ነው የምትታወሰውና አሁን እንደዛ አይነት ነገር የለም። ሁሉም ኢትዮጵያ የሆነው ዜጋ እንደፈለገ ተንቀሳቅሶበት አሁንም እንዳያችሁት ማለት ነው በሰላም ወጥቶ መግባት ይችላል። ሁሉም ሃይማኖት እኩልነት የሰፈነበት ክልል ነው ማለት ይቻላል። ቤተ ክርስቲያኖች በተለያዩ አካላቶች ተቃጥሏል። የሃይማኖት ቦታ ነው፣ መቃጠልም የሌለበት ነው። ይሄ ደግሞ የሚያሳየው እዚህ ውስጥ የሚኖሩት ሶማሌ ክልል ብሔር ብሔረሰቦች እንዲባሉና ሶማሌዎች ደግሞ መጥፎ የማድረግ፣ ሶማሌዎች እንደዚህ ናቸው፣ መጥፎ ናቸው፣ ቤተ ክርስቲያን የሃይማኖት ቦታ አቃጠለ ምናምን ብሎ እንዲወራ የሚፈልጉ ሰዎች ናቸውና እኔ በጊዜው እዚህ ነበርኩኝ። ያኔ ቤተ ክርስቲያኖች ሲቃጠሉ ኦሮምኛ ተናጋሪዎች 17 ሰዎች ቤት የነበሩ ተከራይቼ የምገባው ደብቄያቸው፣ ሶማሌ ነኝ እኔ፣ ደብቄያቸው ኦሮምኛም ስለሚያወራ ደብቄያቸው ከቆየ በኋላ ነው ወደ እንትን የወሰድኳቸው ያወጧቸውና ሰላም ሲሆን ህዝቡ ያለውን ጥያቄ በሰከነ መንፈስና በሆነ በሰለጠነ መንገድ መንግስትን እንድጠይቅ እላለሁ። ይሄ ወደ ሌላ ሃይማኖት ቦታ መሄድ፣ ሰውን መግደል፣ መንገድ መዝጋት እኔ መፍትሄ ብዬ አላስብም። ከለውጡ ማግስት ብዙ ነገር ተሰርቷል። በክልልም ደረጃ በፌዴራልም ደረጃ እና ሶማሌስ በደስታ ነው እየተቀበለ ያለው። የሶማሌ ቋንቋ ተደራቢ ፌዴራል እንትን ስራ ላይ እንዲውልም ተብሏል። አዎ፣ ሁለተኛ ደግሞ የተለያዩ የሶማሌ ክልል ተወላጆች የተማሩት በድሮ ብዙ የሉም ፌዴራል አካባቢ፣ አዲስ አበባ አካባቢ። አሁን ብዙ ቦታ ይዞ እንደ ፌዴሬሽን ምክር ቤት፣ ሴቶችና ህጻናቶች ሚኒስቴር፣ የተለያዩ ቦታ ገንዘብ ሚኒስቴር እና የሶማሌ ክልል ተወላጆችም ድሮ ከተጨኮኑበት ወጥቶ አሁን መብታቸውን ከሌላ ኢትዮጵያዊ እኩል እያገኙ ነው ያሉት እና ለውጡ በጣም ደስ ይላል። የድሮ የአጋር ድርጅት የኢድ ድርጅት እንደ ሌሎቹ እንደ መስራች ተብሎ ሌሎቹ ደግሞ እንደ ሞግዚት አይነት ሀሳብ የነበረና ያ ነገር ከለውጡ ማግስት ያ ነገርም ተቀርፎ ሁሉም በቃ እኩል ኢትዮጵያዊ ከሆነ አማራም፣ ጋምቤላም፣ ቤኒሻንጉልም፣ ትግሬም ሁሉም ሶማሌም በእኩል በፌዴራል አካባቢ ያለው ስልጣን እኩል እንዲካፈል የተደረገበት ማንኛውም ክልል እኔ 100% በደስታ ነው የምቀበለው ብዬ አስባለሁም ነውም።